በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። ቅዱሳን ወገኖቼ፣ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን፣ አሜን። ሁለተኛ ቆሮንጦስ ምዕራፍ 13 14። በዚህ ምድር ሁላችን በውጊያ ውስጥ ተሳታፊዎች ነን። ለሥራ የሚደረግ አካላዊ ትግል አለ። ሁላችንም በአንድ ወቅት መታገል ነበረብን። አንድ ልንገነዘበው የሚገባን ነገር በየቀኑ ከእንቅልፍ ተነስተን እስከምንተኛበት ጊዜ ድረስ ውጊያ ውስጥ መሆናችንን ነው። በክፉ እና በመልካም መካከል የሚደረግ ትግል አለ። ይህ ትግል መንፈሳዊ ውጊያ ነው እና በየቀኑ ደግሞ ያ ይቀጥላል። እያደግን ስንሄድና የበለጠ የበሰሉ ክርስቲያኖች ስንሆን እግዚአብሔር የሰጠንን የጦር መሳሪያዎች እንድንታጠቅ ተጠርተናል። እኛ ደግሞ የእግዚአብሔርን የጦር ዕቃ ልንለብስ ተጠርተናል። ዛሬ ልጠይቃቸው የምፈልገው ጥያቄ ጥሪውን ተቀብለናል ወይ? ለዚህ ጥሪ ዝግጁዎች ነን ወይ? የእግዚአብሔርን ሙሉ የጦር ትጥቅ ልበሱ የሚለው ጥሪ ደርሷችኋል ወይ? የእግዚአብሔር ሰዎች በዚህ ጦርነት ልናስታውሰው የሚገባን የመጀመሪያው ነገር የማይታይ ጠላት እንዳለን ነው። ሌባ ብቻ አይደለም። ከሲኦል የመጣው የጎረቤት ቅዠትም አይደለም። የሥራ ቦታ ጉልበተኛ ወይም አመፀኛ ጓደኛም አይደለም። የማይታየው ጠላታችን የሚገለጠው በመንፈሳዊ ዓለም ብቻ ነው። በእምነት ዓይን እይታ ሊታወቅ የሚችለው በማስተዋል መንፈሳዊ ዓይኖቻችን ብቻ ነው። በክፉ እንድንሰቃይ የእግዚአብሔር ፈቃድ እንዳልሆነ ብዙዎቻችን እንስማማለን። እንድንሸነፍ የእግዚአብሔር ፈቃድም አይደለም። እግዚአብሔር በሰማያት ዙፋኑ ተቀምጦ እኛን ቁልቁል እያየ ልጄ ሆይ እንዲህ ጠላትህን ተጋፈጠው በማለት በሩቅ አይታዘበንም። ጌታችን ራሳችንን እንድንጠብቅ ለብቻችን አይተወንም። ነገር ግን እግዚአብሔር በእውነት እንድናደርግ የሚፈልገው ነገር በኤፌሶን 6 ተጽፎልን እናነባለን። ንባቡም እንዲህ የሚል ሆኖ እናገኛለን። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፋትን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ኤፌሶን ምዕራፍ 6 ከቁጥር 13 እስከ 17። ቅዱሳን ወገኖቼ፣ በእውነት ሰልፉ የእግዚአብሔር ነው። የእግዚአብሔር ስም የተባረከ ይሁን። በዚህ ጦርነት ውስጥ መሃል ሰፋሪነት የለም። ለጌታ ካልተዋጋን ለክፋት ነው የምንዋጋው ማለት ነው። አሁን ጥያቄው በዚህ ጦርነት ከማን ጎን ነው የቆምነው? ቅዱሳን፣ መልካም ዜና ደግሞ አለን። የእግዚአብሔር ፍርድ አስቀድሞ በዲያብሎስ ላይ ተላልፏል። ዲያብሎስ በዘላለም ፍርድ እንዲሰቃይ የተፈረደበት ጨካኝ አውሬ ነው። እኛ ግን እንደ እግዚአብሔር ልጆች በክርስቶስ አምነን ለድል ተዘጋጅተናል። ለድል ተዘጋጅተናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ከዘማሪ ታምራት ኃይሌ ጋር የምንዘምረው የጥንቱን መዝሙር አስታውሳለሁ። ኦ ሃሌሉያ፣ ሃሌ ሃሌሉያ፣ ጌታ መሽገዋል በሕዝቡ ዙሪያ። አውሬ አይበላንም፣ ተኩላም አይነጥቀን፣ ጎናችን አለ የሚጠብቀን። ልባችን ፈርቶ ለምን ይቀልጣል? ከእኛ ጋር ያለው ከሁሉ ይበልጣል።
ክብር ለእግዚአብሔር ይሁን። አዎን፣ ከእኛ ጋር ያለው ከሁሉ ይበልጣል። ከእግዚአብሔር ጎን ሆነን የጥንቱን ጠላት ለመዋጋት ምርጫ ስናደርግ መዝሙሩን በእምነት መዘመር ይሆንልናል። ጌታ እግዚአብሔር በፍጹም አምባገነን እንዳልሆነ በሕይወታችን ተለማምደናል። ከእርሱ ጋር እንድንቆም በጭራሽ አያስገድደንም። ትክክል ወይም ስህተትን እንድንመርጥ ነፃ ምርጫ ሰጠን። እንደ ክርስቶስ ወታደሮች ምን ትመርጣላችሁ? ከአሸናፊዎች በላይ መሆናችንን እያወቅን ወደ ጦርነቱ እንገባለን። አስቀድመን በክርስቶስ ኢየሱስ አሸንፈናል። እኛ የወደቁትን ወታደር ሳንሆን የድል አድራጊዎች መሆናችንን የምንመሰክረውም ራሳችን ነን። አሁንም ደግመን እንጸልይ። አባት እግዚአብሔር አምላካችን ሆይ፣ ይህ እውነት በእኛ ውስጥ መለኮታዊ እሳትን ያቀጣጥልልን። እምነታችንን በድፍረት ለማወጅ ለክርስቶስም ለመቆምና ለመመስከር በቂ ማበረታቻ ይስጠን። ከማይታየው ክፋት ጋር መልካም ገድል ለመጋደል ያብቃን። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ የእኛ ዋና አዛዣችን የጦርነቱ ዕቅድ ያወጣህልን እባክህ አንተ ከእኛ ጋር አሁን። የልዑል ልጆች እንደ መሆናችን መጠን በዚህ ጦርነት የተጠራነው በጽናት ተዋጊዎች እንድንሆን ነው። እኛ ደግሞ ያለማቋረጥ እንድንጸልይ፣ በጽናት እንድንጸልይ ጠርተህናል። ግን ጌታ ሆይ ለምን ሳናቋርጥ እንድንጸልይ አስበንም አናውቅም። አንዳንዶቻችን ይህንን እንደ ተደጋጋሚ ጸሎት እንተረጉማለን። እውነቱ ግን ባለን ነገር ሁሉ በአምላካችን በአንተ ላይ ብቻ ትኩረት እንድናደርግ አንተ እርዳን። ጸሎት የእምነታችን ትልቁ ጉዳያችን እንደሆነ በልባችን አትምልን። እንደ ጸሎት ተዋጊ የምንወደውን ሁሉ የምንወደው ነገር በጸሎት መሸፈን አለበት። ያ ማለት ቤተሰባችንና የምንወዳቸው ሰዎች እና ወዳጆቻችን በጸሎት ጥላ ስር መሆን አለባቸው። ለእነሱም የመጸለይ ግዴታ አለብን። ምንም እንኳን ከፍተኛና ዝቅተኛ ትግሎችና ችግሮች፣ ተግዳሮቶችና ስኬቶች እያሉም የምናልፍባቸው ነገሮች ሁሉ በጸሎት እንዲከናወኑ ጌታ ሆይ እርዳን። ወደ ቤተ ክርስቲያን መሄድ፣ መጽሐፍ ቅዱስን ማንበብ፣ መልካም ስራን መስራት ለክርስቲያናዊ ሕይወት አስፈላጊ ጉዳዮች እንደሆኑ መንፈስ ቅዱስ ያስረዳን። ጌታ ሆይ ፈተናንና ተጋድሎን ማሸነፍ የምንችለው በጸሎት ጸጋ እንደሆነ መረዳት ይሁንልን። ይህንን የማይታወቀውን ወይም የማይታየውን ጠላት ማሸነፍ የምንችለው በጸሎት ጽኑዎች ስንሆን ብቻ እንደሆነ መንፈስ ቅዱስ ያረጋግጥልን። ያ በጨለማ ውስጥ ተደብቆ እኛን ለማታለል የሚሞክረው አሳሳቹ ጠላታችን ከመንገዳችን ጌታ ሆይ ለዘላለም የተጠረገ ይሁን። እግዚአብሔር አምላካችን ሆይ ያንተን ኃይልና ኃያልነት የምንለማመደው በጸሎት ብቻ ነው። በጸሎት ብቻም እንደሆነ በየዕለቱ ይህንን ምስጢር አንተው ግለጥልን። ያን ጊዜ ብቻ ነው ሁሉን ቻይ በሆንከው አምላክ ጥበቃ ስር መኖርን የምንለማመደው። አካሄዳችንን ጠብቅልን። ትኩረታችንን ሳናቋርጥ በጸሎት ላይ ጽናትን እንድናደርግ አንተው እርዳን። በዚህ ጦርነት ከማን ጋር እንቆማለን? ልክ እንደ ኢያሱ አባት ሆይ እንደ ኢያሱ ምርጫችንን ወደ አንተ አድርግ። የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን። እኔና ቤቴ ግን እግዚአብሔርን እናመልካለን። ኢያሱ 24:15። በጸሎትና በጽናት እግዚአብሔርን ማምለክ ይሁንልን። ቅዱሳን፣ በጸሎትና በጽናት እግዚአብሔርን ማምለክ ይሁንልን። እግዚአብሔር በሁሉ ነገር በተለይ በጸሎት ጽናት አብዝቶ ይባርከን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሁንም ዘወትርም ለዘላለምም አሜን። የተወደዳችሁ ወገኖቼ፣ በሌላ ጊዜ በጸሎት ርዕስ እስክንገናኝ እግዚአብሔር በጸሎት ጽናት ይባርከን። መልካም ቆይታ። የጌታ ጸጋ ይብዛላችሁ። አሜን።